ሰውየው መድረክ ላይ ወጡ። ርዕስ ሚሊሻ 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 ይይዬ በዱር በገደሉ ያለኸው እይዬ የመንግዬ ነብር አንተ ጀግንይዬ ሚሉዬ ሚሉካ እስቲ ሳንጃንካ ደግሞ ክላሹንም አድርገው ካካካካ ለአንተስ ይቅረበል ባለቀንድ ማንኪያ። አንቺ የለበስሽውን እኔም በነጋታው ለብሼ እመጣለሁ። ከለራችን ገጥሟል ውሃ አጣጪ ነሽ ካሁኑ ታይቶኛል። መማር አቅቶኛል፣ አሞኛል፣ አሞኛል። ፈርቼ ያልነገርኩሽ ፍርሃት ይዞኛል። ምኑን የቄራ ልጅ ነኝ ብሞት ይሻለኛል።
አለቃ ገብረሐና ሲባል ሁሌም ቀልድ ብቻ የምናስብ የነበርን ሁላ አሁን ብዙ ነገራቸውን እያወቅን ነው። በነገራችን ላይ በእንደነዚህ አይነት መድረኮች ኢትዮጵያን እያወቅናት ነው። ዋኖቻችንን እናስብ ገና ብዙ ሰዎችን ያሳውቀናል። ከዚያ አልፎ ሀገራችንንም ማንነታችንንም በደንብ አድርጎ ያሳውቀናል። የበለጠ ደግሞ እኛ ብዙ ነገር እንማርባቸዋለን። አለቃ አንድ ኢትዮጵያዊ ናቸው። በኢትዮጵያዊነታቸው ውስጥ ደግነትን፣ ልግስናን፣ እውቀትን፣ ብልሃትን፣ ድፍረትን፣ ነፃነትን ወይም ዲሞክራሲ ልንለው እንችላለን፣ ዜማን፣ ቅኔን፣ ፍልስፍናን፣ ቀልድን፣ ወግን፣ እነዚህን ነገሮች ሁሉ ይዘው ለሌሎች አስተምረው እኛ ድረስ ሲወርድ ሲዋረድ የመጣ ነገር ሆኖ እየተመለከትነው ነው። እኛን በእሳቸው ማንነት ውስጥ ልንመለከት እንደሚገባም የሚያስተምሩ ነገሮች አሉ። ምናልባት እንዲህ አይነት መድረኮች ሰምተን አውቀን ብቻ ሳይሆን ራሳችንንም የምንመለከትበት እንደሚሆን ተስፋ አድርጋለሁ። እስኪ ወደ አርቲስቶቻችንና ደራሲዎቻችን መለስ እና ደግሞ እንግዲህ ቁመት ላይ እስቲ ወደዚህ መድረክ አንዴ ወጣ ቢል ከዚህ መጋረጃ ውስጥ ወጥቶ ደስ ይለኛል። አንዴ ና ወደዚች ከዚች ከእኔ ጋር እበልጣለሁ አይደል ቁመት። አርቲስት ፍቃዱ ከበደ አትበልጠኝም ብሎ በአውራ ጣቱ ቆመ። ወግ ያቀርብልናል። እሱን ተከትሎ ወዲያውኑ እንዳለ ከበደ ይቀበለዋል።
ግጥም ይላል። ግጥም ሰው ባፈቀረ ጊዜ ገጣሚ ይሆናል ይባላል። እውነት ነው። ለምን ብትሉ 8ኛ ክፍል እያለሁ በእኔ ደርሷል። ቀጥሎም በወንድሜ። ያኔ አይገባኝም እንጂ የምወዳት ልጅ ቢጫ ሸሚዝ አድርጋ ከመጣች እኔም በንጋታው ቢጫ ሸሚዝ ወይም ካኔቴራ ወይም ወደዛ የሚቀራረብ የሆነ ነገር እለብስ ነበር። የአያቴም ቢሆን ብቻ ከየትም ፈልጌ እለብሳለሁ። ከዛም ግጥም ገጠምኩ። አንቺ የለበስሽውን እኔም በነጋታው ለብሼ እመጣለሁ። ከለራችን ገጥሟል ውሃ አጣጪ ነሽ ካሁኑ ታይቶኛል። መማር አቅቶኛል፣ አሞኛል፣ አሞኛል። ፈርቼ ያልነገርኩሽ ፍርሃት ይዞኛል። ምኑን የቄራ ልጅ ነኝ ብሞት ይሻለኛል ብዬ ነበር። እውነት ነው። ሰው ሲያፈቅር ገጣሚ ይሆናል። ምክንያቱን ስናየው ያፈቀረ ላፈቀራት የሆነ ነገር ማለት ይፈልጋል በግጥም። ያፈቀረች ሴትም ላፈቀረች ወንድ የሆነ ስንኝ መቋጠር በገጠርም በከተማም የተለመደ ነው። መቼም የፍቅርም የጀግንነትም ግጥም በቦታው ሲቀርብ እንደ አቅራቢ ሁኔታና አቀራረብ ሐዘኑም ሐዘን ሐዘን ይላል፣ የፍቅሩም ፍቅር ፍቅር ይላል፣ የጀግንነቱም ጀግንነት ጀግንነት መሽተቱ የግድ ነው። እኔ አሁን የማስነበባችሁ ወይም የማቀርብላችሁ ግጥሞች በተለያዩ ጊዜያት የተለያዩ መድረኮች ላይ የቀረቡ ግጥሞች ነው። እነዚህን የተለያዩ ግጥሞች ከተለያዩ ሰዎች፣ በእድሜ ከገፉ ጎልማሶች፣ ከእናቶች፣ ከወጣቶች፣ ከተለያዩ የህብረተሰብ ክፍሎች የተሰበሰቡ ሲሆን እያንዳንዱን ተራ በተራ እናያለን። እኔ ያጋጠመኝንም ሌሎች የነገሩኝንም ያጋጠመኝንም። ይህን የሚከተለውን ግጥም ያቀረቡት በጣም በእድሜ የገፉ በሚኖሩበት አካባቢ ራፖርት ጸሐፊ የሆኑ አዛውንት ናቸው። የቀድሞ የኢትዮጵያ መሪ ኮሎኔል መንግስቱ ኃይለማርያም በወቅቱ ሰልጥነው ለምረቃ የተዘጋጁ ወታደሮችን ለመሸለምና ለመመረቅ ወደ ጅማ በተጠሩ ጊዜ የዝግጅቱን አቅራቢዎች እንደው እባካችሁ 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 በቆራጡ መሪያችን በጦር ኃይሎች ጠቅላይ አዛዥና በኢሰፓኮ ሊቀመንበር በኢፌድሪ ፕሬዝዳንት በጓድ መንግስቱ ኃይለማርያም ፊት ስለ ሀገር ግጥም እንዳቀርብ ብለው በስንት ጉትጎታና ጭቅጨቃ ለምነው የቀረቡ ነበሩ። የዝግጅቱ አቅራቢዎች በዕለቱ ለፕሬዝዳንት መንግስቱ ኃይለማርያም ከሚቀርቡት ዝግጅቶች በተጨማሪ አዝናኝነት ይኖረዋል፣ ቆራጡ መሪንም ያስፈግጋል ብለው ነበር። ሰውየው መድረክ ላይ ወጡ። ርዕስ ሚሊሻ፣ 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 ሚሊሻ ይይዬ፣ በዱር በገደሉ ያለኸው እይዬ፣ የመንግዬ ነብር አንተ ጀግንይዬ፣ ሚሉዬ ሚሉካ እስቲ ሳንጃንካ ደግሞ ክላሹንም አድርገው ካካካካ ለአንተስ ይቅረብል ባለቀንድ ማንኪያ። ገጣሚ ነኝ ባዩ ግጥማቸው ሰፊውን ሕዝብ ባለበት ባቀረቡ ጊዜ መንግስቱ ኃይለማርያም ስላልሳቁና ይበልጥ ኮስተር በማለታቸው ሰውየውም ሚልዬ ሚሊሻ ሚሉካ ሲሉ ከጀርባ ውረዱ፣ ዛሬ ጉድ ሳይፈላቦት ውረዱ ሲባሉ እምቢኝ በማለታቸው እንደ ፈገየ በሬ አንገታቸው በገመድ ተጠልፎ ከመድረክ ወርደዋል። በመቀጠልም ወደ ወህኒ ወርደዋል። ይህ ቀጣዩ ግጥም ወይንም የዘፈን ግጥም የተገኘው ከአንበሳ የከተማ አውቶቡስ ድርጅት ነው። አንበሳ የከተማ አውቶቡስ ምናምነኛ ዓመቱን ያከብርና በሬው ተጥሎ ቁርጡ ጠጁ ይበላ ይጠጣና ለዝግጅቱ የተጠራው በአዲስ አበባ ውስጥ የታወቀ ትልቅ ባንድ ህዝቡን ማዝናናት ይጀምራል። ያ ድግሱን ሲበላና ሲጠጣ የነበረው የአንበሳ የከተማ አውቶቡስ ሰራተኛ በታላቁ ባንድ የዜማ ዝግጅት ምንም ሊዝናና ሊጨፍር አልቻለም። ይልቅ ሰው ተኮራርፎ ጸጥ። ታላቁ የዝግጅት ቦታ ሬሳ የወጣበት ቤት መሰለ። በዚህ ጊዜ አንድ ጎበዝ የአንበሳ አውቶቡስ ሰራተኛ ከኋላ ተነሱ። አንበሳ አንበሳ ጎፈሬው አገሳ አንድ ቁጥር ከሳሪስ ተነስታ ትሄዳለች ፒያሳ። አንበሳ ጎፈሬው አገሳ። ህዝቡ በፉጨትና በእልልታ ተቀበላቸው። ሁለት ቁጥር ሄደች መካኒሳ አንበሳ። ሶስት ቁጥር ትሄዳለች ቶታል፣ እኛ ተመችቶናል። አራት ቁጥር ትሄዳለች ሳሪስ፣ እቼን ያውራሪስ። ሰባት ቁጥር ቆማለች መርካቶ፣ ሌባ የለም ከቶ። አምስት ቁጥር ስድስት ቁጥር እያሉ በሞራልና በሰውም ተቀባይነት ቁጥሮቹን እያገጣጠሙ ህዝቡን አዝናንተውት ያንን ታላቅ ባንድ ባንድ ለምኔ የሚል ስም አሰጥተውታል። ቁጥሯን ረሳው እንጂ ስንት ቁጥር ትሄዳለች መርካቶ፣ ሾፌሩና ትኬት ቆራጩ በልቷል እምቦቲቶ ብለዋል። እምቦቲቶ ድንች ዳቦ ውስጥ ተከቶ የሚሰራ ጣፋጭ ምግብ ነው። እንግዲህ አንዳንዴም ሰው ከተቀበለው ግጥም እንደ ሰሚውና እንደ ገጣሚው እንደማያቋርጥ ጅረት ይፈሳል። አንዳንድ ጊዜ ወጣት ሆነን የሰራነውን ስራ ደጋግመን መላልሰን አናየው። ከውስጣችን ሲወጣ ግን ቋንቋው፣ ሀሳቡ፣ ሁሉም ነገር ውብ የሆንብንና ሰው ፊት ስናቀርበው ግን በከፍተኛ ደረጃ እንዋረዳለን። እንዲህ ውርደት ካጋጠሙ ግጥሞች አንድ ግጥም እኔ ትዝታ፣ የግጥሜ ርዕስ ትዝታ፣ ትዝታ፣ የትዝታ ባ ባ ወይኔ ማሚዬ ተዋረድኩልሽ በሰው ፊት። ወይኔ ማሚዬ ጉድ የፈላሽ ማሚዬ። እቤት ሳነበው እኮ ትክክል ነበር፣ ቆንጆ ነበር ቅድም ሳነበው ቤት። አዎ ይቅርታ። የትዝታ ባህር አሳ ነባሪና የማዕበል ወፍጮ ተባብረው ከሰሩ ይበላሉ ቂንጬ። ይቅርታ አድርጉልኝ፣ ለሚቀጥለው አሻሽዬው እመጣለሁ። Okay ብላ ከመድረክ ላብ በላብ ሆና የወረደችዋን ጓደኛችንን ልብ ይሏል።
የእያንዳንዳችን ግጥም እጅግ በጣም የሆነና ደግሞ አንዳንዴ ግጥሞቻችን ውብ የሆኑና በአቀራረብ ገደል እንከታቸዋለን። በአነባበብ ስህተትም ገደል ይገባል። አንዱ ጥሩ ግጥም የሚጽፍና ለማቅረብ ግን ፍርሃት ይዘዋል። ለጓደኛው ሲያማክረው ያደፋፍረዋል። አትፍራ ደግሞ ለዘንድሮ ግጥም አትፍራ። ትናንት ግጥም የጻፉ ልጆች አሉ ዛሬ ደፍረው በቴሌቪዥን የሚወጡት፣ ደግሞ የቴሌቪዥን ጣቢያ ሞልቷል። ጻፍ እንደፈለግ ታነባለህ፣ ችግር የለም አይዞህ፣ ማንም የተነሳ እንደ የሚጽፈው አንተ ከማ ታንሳለህ ይባልና በጓደኛው አይዞ ባይነት ሊያነብ መድረክ ላይ ይወጣል። ህዝቡ ጋር ሲቆም ግን የህዝብ ዓይን ይበለዋል። ህዝብ ፊት ቆሞ የሚለው ይጠፋዋል። ራሱን ለህዝቡ እንቁልልጬ እንቁልልጬ ብሎ ከመድረክ ይወርዳል። አንዳንዶች እነዚህ ደግሞ ምንም በራስ መተማመን ሳይኖራቸው በራስ መተማመን አለኝ የሚሉ ናቸው። የራስ መተማመን የሚባል አልፈጠረባቸውም። ግጥም ለማንበብ ደግሞ ፍላጎት አላቸው። እስቲ አንድ እኒ እስቲ ሆዴን እዩት እንዲያገፍጥጦ፣ እስቲ ሆዴን እዩት እንዲያገፍጥጦ፣ አያችሁት ሆዴን እንዲህ ከፊት ወጥቶ። ሀበሻ ይገርማል። ነገረኛ አይደል፣ ተረተኛ አይደል? ሆዴን እንዲህ ሳየው እንትን እኮ አለኝ እንትን እንዳላለው። አንዳንድ ጊዜ ደግሞ በጭብጨባ የሚያልቁ ግጥሞች አሉ። የግጥም አድናቂው ይጀምረውና ሳያልቅ በጭብጨባ ይዘጋዋል። ለዚህ ምሳሌ እና ውረድ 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 ከመድረክ ውረድ ከሚባሉ አንድ አንድ ግጥም እኔ ወባ፣ ርዕስ ወባ። አንቺ ቢጫ ወባ፣ አንቺ የወባ ሌባ፣ ክንፍ ያለሽ ገብጋባ ሰለብላባ፣ ድሃውን የጨረስሽ ለሀብታም ያጎበደድሽ፣ እስቲ ወንድም ወባ እንደው ልብ ካለ ከሀብታም ቤት ግባ፣ በተለይ በተለይ ወደ አዲስ አበባ። ወባ መቆጣጠሪያ ስላለ አዲስ አበባ ሰውንም ዞር ብላ አንት ሌባ፣ ውሃ እንኳን ብታቁርቻ አዲስ አበባ መሸገርን ትደፍራለህ ወባ፣ ድሃን የምትጨርስ አንተም ብሎ ወባ። ይህ ተደጋጋሚ ሀሳብ ስለሆነ በህዝብ ጭብጨባ ይቆማል። አቅራቢው በዕድሜ የገፉ እንኳን ቢሆን ይህ ግጥም በቢጫ ወባ ከመነደፍ አይተናነስምና እንደምንም በፉጨት ይቆማል።